ስለ ፍርድ አሰጣጥ ይላል። አምላክ እግዚአብሔር ኤሎሂም ይላል ትርጉም ስለሆነ በሚሰጥህ ከተሞች ሁሉ ለነገዶችህ፣ ለጓደኞችና ላለቆች፣ ለዳኞችና ላለቆች ሹም። ሹም ማለት ስልጣን ስጣቸው። እነሱ ሕዝቡን በቅን ፍርድ ይዳኙ። በምን ፍርድ? በቅን። ቅን ማለት ቅንነት ማለት ምን ማለት ነው? በጣም ከባድ ቃል ናት። የሆነ ነገር ሲሳይ ብላት ምን ሊፈልጎ ነው ከማለት እሱ እኮ እንዲህ ሊፈልጎ ነው ማለት አዎንታዊ አስተሳሰብ ይኑረን ማለት ነው። ቀና አመለካከት ማለት እግዚአብሔር ከቅኖች ጋር ምንድን ነው? ቅን ነው። እዚህ ጋር ሲናገር በቅን ፍርድ ምን አድርጉ? ፍረዱ። ዘዳግም 16 ቁጥር 18 ርዕሱ ስለ ፍርድ አሰጣጥ። በነገራችን ላይ በየግላችን ፍርድ ስንሰጥ ጠንቃቆች መሆን አለብን። ለምሳሌ አየለ ሲሰርቅ አየነው ሰማኑ እኮ ሲባል አብረን ጨፍልቀን አንፍረድበት፣ አንፍረድበት። ለምን እኔም እዛ ቦታ እንዳልገኝ ነግበኔ እንዳይሆን መጠንቀቅ ያስፈልጋል። መጽሐፍ ቅዱስ እንዲህ ይለናል። ኢሳይያስ ምዕራፍ 11 ላይ እንዲህ የሚል ቃል አለ። ኢየሱስ ማለት ኢሳይያስ ሲናገር እዚህ ቦታ ላይ ምን አለ? እንደዚህ አለ። ቁጥር 4 ላይ ዓይኑ እንደምታይ፣ ዓይኑ ምንም እንደምትል፣ ዓይኑ እንደምታይ አይበይንም። አይበይን ማለት አይፈርድም ማለት ነው። ጆሮ እንደምሰማ፣ ጆሮ እንደምሰማ አይበይንም። ዓይን አይቶ አይፈርድበትም። ይሄ ድሮስ፣ ይሄ ድሮስ ብለን ከዚህ የሚወጣ ቃል እዚህ ጋር ነው የምንጠነቀቀው። እዚህ ጋር ነው ጨዋታው። ከዚህ የሚወጣ ወንድሞቻችን፣ ዳግመኛ ያልተወለዱ ወንድሞቻችን ሮብ መብላት ይላሉ አይደል? ሮብ መብላት ምን ያደርጋል? ያረክሳል ይላሉ። ዓርብ መብላት ምን ያደርጋል? ያረክሳል ይላሉ። ወተትና ስጋ መብላት ምን ያደርጋል? ያረክሳል ማለት ምን ማለት ነው? ያቆሽሽሃል፣ ከእግዚአብሔር ያርቅሃል ማለት ነው። ቅዱስ አትሆንም። ስጋና ምን ወተት ከበላሽና ከጠጣሽ ምን ትሆኛለሽ? ወደ እግዚአብሔር አትገቢም እያሉ ነው። እግዚአብሔር አይቀበልሽም እያሉ ነው። ግን መጽሐፍ ቅዱስ ምን እንደዛ ነው። ወደ አፍ የሚገባ ምን አይልም፣ አያረክስም ይላል። ወተት አያረክስም፣ ስጋ አያረክስም። የምንናገረው፣ የምንሳደበው፣ ሰው የምናማው ነው ምን የሚያደርገው? የሚያረክሰው። አንድ ሰው ስለ አንድ ሰው ሲነገራችሁ ቶሎ ብላችሁ ለፍርድ አትቸኩሉ፣ አትቸኩሉ። ምን አጋጥሞት ይሆን ብሎ ማሰብ ጥሩ ነው። ቅን መሆን ማለት ነው። መስከረም ቀና ሲባል ምን ማለት ነው? ነገሮችን አጣማታይም ነው። ቅናት የዋህናት ሲባል ዝም ብሎ አይደለም። ስለዚህ ዓይኑ እንደምታይ አይፈርድም፣ ጆሮ እንደምሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። ለምድር ምን የዋሆች፣ የምድር የዋህ እነማን ናቸው ሲባል እኛ። እስኪ እኔ በሉ እስኪ፣ እኛ በሉ እስኪ።
ለምን እኛ ሸክማችን የከበደ ኑ የተባልን ወደ ኢየሱስ የመጣን ከነሸክማችን ከኢየሱስ የተማርን እንዲህ አለን ኢየሱስ ከእኔ ተማሩ አለ። እኔ በልቤ ምንድን ነኝ አለ? የዋህ ትሁት ነኝ አለ። እኔ በሕይወቴ ዘመን አንድ ነገር አምናለሁ። ለምሳሌ ከሲሳይ ጋር ብንጋጭ በሆነ ጉዳይ ብጮህ የፈለገ ነገር ባል ከ5 ደቂቃ በኋላ እኔ ጋር ብትመጡ ያን ነገር አታገኙት። አንዳንዱ ግን ነክሶ አይለቅም። ጉንዳን ተቀላጭ አንድ ከንክስ አይለቅም። ጭንቅላቱ ላይ አይቆረጥም። የስጋ ቂም ጥሩ አይደለም። አማኝ ቂም አይዝም፣ ነውር ነው። ኢየሱስ የዋህ ነው ነው መጽሐፍ። ከእኔ ተማሩ እኔ በልቤ ምንድን ነኝ አለ? የዋህ። እኔ ምንድን ነኝ? ትሁት ትሁት ነኝ ይላል። ስለዚህ በምድር ላይ ስንኖር ፈራጆች እንዳንሆን፣ አትፍረዱ ይፈረድባችኋል። ፈራጆች እንዳይበዙባችሁ ጠንቃቃ መሆን ይጠበቅብናል። ይቀጥልና እንግዲህ አለቆች ሹም ይልና እነሱ ሕዝቡ በቅን ፍርድ ይዳኙ፣ ፍርድ አታዛባ። አታዛባ ማለት ፍርድ ምን ማለት ነው? አታዛባ ማለት ለምሳሌ ወረዳ ሄዳችሁ የመሬት ይዞታ ወይም ካርታ ሊሆን ይችላል። በነፃ ሰርቶ መስጠት ሲችል ይህን ያህል ብር ካላመጣሽ ምን አትይም አይሰራልሽም ማለት አታዛባ ማለት እሱ። በቀጥታ ስራ፣ በንጽህና ስራ፣ እግዚአብሔርን ፈርተህ ስራ፣ እግዚአብሔር ያያል ብለህ ስራ። እኔ ገጥሞኛል። 2017 16 ቤቴ ሲፈርስ የእናቴ ቤት 400 ካሬ ነው የፈረሰው። ሲፈርስ በገጠመኝ መልኩ በሄድኩበት ጎዳና ሁሉ ቀበሌ ሄጃለሁ። አቤት ስባሪ ሳልሰጥ ግን ነገር ጨረሱ። ያ እንዲሰጠው እንዲህ ያደረኩ እንዲህ ያደረኩ ስለ እኔ የእግዚአብሔር ልጅ ነኝ፣ ጉቦ መስጠት አልችልም። ለምንድን ነው እግዚአብሔር ለቤተ ክርስቲያን ውስጥ ይህንን ቃል ያመጣው? ለምንድን ነው እግዚአብሔር ይህንን ቃል ወደኛ ያመጣው? በዚህ ዓመት በዚህ ቃል እንድንመራ ለምን አመጣ? እንግዲህ በጣም ብዙ ብር ይመጣል ማለት ነው። ብዙ ሕዝብ ሲመጣ ፍትሐዊ እንድንሆን እንዳናዳላ አድሎ እንዳይሆን በምናደርገው በየትኛው መንገድ ላይ ጉቦ አንቀበል። ስለዚህ ጉቦ ምን ያደርጋል መሰላችሁ? የመጀመሪያው የሚያደርገው ጉቦ አትቀበል ሲል ጉቦ የጠቢባን ወይም ደግሞ እግዚአብሔር የሚፈሩ ሰዎችን አስተሳሰባቸውን ያዛባል። ጤናማ የነበሩትን ለሰው ቀና የሚያስቡትን ምን ያደርጋቸዋል መሰላችሁ? ጉቦ ድሃው እንዲበደል ያደርጋል። ገንዘብ የሌለው ይበደላል። ገንዘብ ያለው እየሰጠ ካርታ ሲያወጣ፣ እየሰጠ መኪና ሲገዛ፣ እየሰጠ ኑሮውን ሲያቀና፣ ድሃው ምን ይሆን ይሄዳል? እየተበደለ ይሄዳል። የሚያስፈልገው ጉቦ አለመቀበል። በየትኛው ኑሯችን በየትኛው መውጣት መግባታችን ላይ ጉቦ ላለመቀበል ከእግዚአብሔር ብቻ የሆነውን በረከት። ለምሳሌ አሜሪካ ትሄጃለሽ ተባለ፣ 50,000 ብር ጉቦ ትሰጫለሽ ወይም እጅ መንሻ ይባላል። በሌላ አባባል ስሙን አሳምረውት ነው እንጂ ጉቦ ነው፣ ጉቦ ነው። እጅ መንሻ። አይ የእግዚአብሔር ሰው እኮ ነው።
እንዲህ ብሎ ነገር የለም። እግዚአብሔር ቤት ውስጥ ዛሬ ወንጌል አቅም ያጣው ለምንድን ነው ሲባል ጉቦኞች ስለበዙ ነው። የሳሙኤል ልጆች ይላል መጽሐፍ ቅዱስ አንብቡት። የሳሙኤል ልጆች ጉቦኞች ነበሩ ይላል። ሳሙኤል እኮ ማለት በእግዚአብሔር ቤት ውስጥ አለ የሚባል አገልጋይ ሳሙኤል ነው። አንድ ቅንጣት ስንጣሪ የምታክል ከሕዝብ ያልወሰደ፣ የእስራኤል መሪ የመራ፣ ከቤርሳቤ እስከ ማነው ከዳን እስከ ቤርሳቤ ድረስ ቃሉ የተሰማለት ነብይ ነው። ነገር ግን እንዲህ አለ፣ እስቲ ከእናንተ መካከል የእናንተን ንብረት የወሰድኩ እስቲ ከመካከላችሁ አንድ ሰው ይናገር አለ። እንደሚል ነብይ አለ አሁን አለ። ቤት በኩል ኪሳቸው ልግባ እኮ ነው። ይህንን ጥቅስ ለመስጠት በብር የሚሰጠው ሌላ ቦታ እኔ ገብቼ ግዣ ተብያለሁ። እኔ በነፃ የተቀበልኩትን በነፃ ነው። እንደዛ አላምንም። ጌታ ይባረክ። በኩር በመስጠት ስለማምን ኑሮዬ ሙሉ ነው። 2017 ላይ 2017 በኩር አውጥተናል። ትንሽ ብር መሰላችሁ? ብዙ ትዳራችንን ያወጣው። በኩር ስታወጣ ማንን ነው የምናወጣው? ትዳር ነው የሚሰጠው። ትዳር ማለት ምን ማለት ነው? ምግብ ነው አንዱ። ሰዎች እንኳን ባልና ሚስት ሲገናኙ ወይ እሷ ባል ስታገኝ እህልና ውሃን ያገናኛቸው ይላሉ። ምን ማለት ነው? እህል ውሃ ማለት ምን ማለት ነው? የሚበላና የሚጠጣን ያገናኛቸው ወይ ሀብታም ከሆነ እንደዛ ነው ማለት ነው። እንደዛ ነው የሚሉት ሌሎቹ ያላመኑት ሌሎቹ። ለምሳሌ አሁን አንቺ በኩር አውጪ ነው የተባልሽው። በኩር ማለት የመጀመሪያ ደሞዝ ማለት ነው። ለእግዚአብሔር አውጪ በዚህ ዓመት ምን ስለምትፈልግ ምን ተፈልጎ ነው? በረከት። እንዲህ እኮ ነው የሚለው። በገንዘብ እግዚአብሔርን አክብር አለና ከዛ ከፍሬ ሁሉ በኩሩ ጎተራን በእህል ሞልቼ ባላትረፈርፈው የተትረፈረፈ ኑሮ ነው የምኖረው እኔ። አገልጋይ እኔ ቤት መጥቶ በልቶ ጥግብ ብሎ ነው የሚሄደው። ለምን? በኩር የኔ እንዳይደለ እርግጠኛ ሆኜ ራሴን አሳምኜዋለሁ። ይታዘዛል። እጄ አቤት እና እሺ እና እሺ እና ተንሳ እሺ እና ተንሳ እሺ። እዚህ ውስጥ ማንነታችን የምንገራው እኛ ነን። እግዚአብሔር እያለ በእግዚአብሔር አናሳብ። እግዚአብሔር የሚያደርገው ምንድን ነው ሲባል በፈቃዳችን ላይ ነው የሚሰራው። በፈቃድሽ ነው የሚሰራው። ገበሬ የዘራው ነው የሚያጭደው። ስንዴ ዘርቶ በቆሎ አያጭድም። ገብስ ዘርቶ በቆሎ አያጭድም። በኩር አውጥታችሁ የተትረፈረፈ ሕይወት መኖር የእግዚአብሔር መርህ ነው። በእርግጠኝነት እቺ ቤተክርስቲያን በእርግጠኝነት ነው የምነግራችሁ፣ በምዕመን ተትረፍርፋ ተትረፍርፈን በሰው ዛሬ ሰው እንዲህ እንደናፈቀኝ እዚህ ሰው ለማምጣት እንዲህ አበሳዬን እንዳየው አቤት አብሶ የኛ ባላት ዛሬ ናት የመጣችው። ኮተቤ አብራ ነበረች። ዛሬ ስመጣ በጌታ እንዴት እንደጮህ ብቅ ስታሳያት